ካስከፋችሁም እሺ ይቅርታ አድርጉልኝ።
ካስከፋችሁ አላለም።
ቆይ አንተ ግን ምንም እንዳላደረግኝ ነው እንደ የምታስበው?
ማለት እባክሽ ይቅርታ አድርጊልኝ። ምሳሌ ልትሞትብኝ ነው። እባክሽ ማለት እባክሽ ልጄ ልትሞትብኝ ነው። እባክሽ እርጅኝ ማለት እባክሽ።
ኧረ አንተ ሰውዬ እባክህን ተነስ፣ ሰው ላይ እንዳታስፈርድብን።
እባክሽ ማለት ልጄ ልትሞትብኝ ነው። በአፍና በአፍንጫዋ ደም እየፈሰሰ ነው። እባክሽ እርጅኝ ማለት ልጅሽን ላሳክምበት please።
እኔ እኮ ምርጫ ሰጠው።
እሺ ቆይ ምንድን ነው የምትፈልጊው? ከኔ ጋር አንድ ቤት መኖርና ነይሽ አሁን ሄደን አብረን እንኖራለን ማለት እባክሽ ማለት እንደፈለግሽ ሆነሽ ትኖሪያለሽ። ብቻ ልጄ ትታከምበት ማለት ዘላለሜን ሙሉ እገዛልሻለሁ። እባክሽ ማለት እባክሽ እርጂኝ።
ቀድሞ ነበር እንጂ መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ።
ማይሌትና አፍራታ በተኙበት ሞገስ ካቻለ በሩን ያንኳኳ ነበር። ክፈቺ አንቺንማ እንደዚሁ አልታውሽም ብሎ እየፎከራት ነበር። ማይሌትም ምንም የምታመጣ ነገር የለም አለችው። ክፈቺ ነው ምልሽ አላት። አልከፍትም አለችው። አንቺን በዋዛ የምለቅሽ እንዳይመስልሽ አለችው። ምንም የምታመጣ ነገር የለም፣ እልቁንስ በየሜዳው በየመንገዱ እየተጣክ መስከር ተመችቶዋል፣ ቀጥልበት አለችው። አልታውሽም፣ እኔ እንደዚህ በዋዛ አልለቅሽም አላት ሞገስ ማለት ነው። ሰላም ደህና ስጥልኝ ውድና እየተከበራችሁ ውድ የአገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? ያላችሁበት ሰላም ፍቅር ይሁንላችሁ ያልኩ እንግዲህ ዛሬ ምሳሌ 43 ደርሰናል ማለት ነው። በነገራችን ላይ 2018 አዲሱ ዓመት እንኳን አደረሳችሁ። መልካም አዲስ ዓመት መልካም በዓል ይሁንላችሁ ያልኩ ዛሬ እንግዲህ ይህን ቪዲዮ እንዳያችሁ share like ያደረጋችሁ አበረታቱ ማለት ነው። እንደምታዩት ማይሌትና እፍራታ በተኙበት ሞገስ ከውጭ ሆኖ በር እያንኳካ ነበር። ክፈቺ በሩን እኔ ዛሬ አልለቅሽም አላት። እሷም እኔ ምንም የምታመጣ ነገር የለም፣ ይልቁንስ ያንተ ነገር ተመችቶኛል፣ በየመንገዱ እየሄድክ እየተጣክ እየሰከርክ እየወደክ እየመጣክ ነውና በል ቀጥልበት፣ ያምርብሃል አለችው። ሞገስም በውጭ ቆሞ አሁንም ያንኳኳ ነው። እሷም አልከፍትበትም ምን የምታመጣ ነገር ያለ የለም አለችና ደረቷን ነፍታ ተናገረች። በመሀል ምሳሌና ማን ነው ቅድስትና ብሩኬ እንግዲህ ቁጭ ብሎ እየተወያዩ ነበረና ቅድስት እንግዲህ ስለ ልጁ መታመም በጣም ተጨናነቀች። ስትጨናነቅ ጠየቀችው። ጋሽዬ የምሳሌ ሕክምና እንዴት ነው አለችው። ምሳሌ ሕክምና ምን ላርጎ ምኑ ላይ ዋለ ብላት ጠየቀችው። ዶክተር እንግዲህ ለትንሽ ጊዜ ነው የምትቆየው ብሎ ተናገረ። ጋሼ አትቀልድና አይናችን እያየ መሞት የለባትምና በእናት ተስፋ አትቁረጥ ትላለች። እናንተ ሁላችሁም ተስፋ አትቁረጥ ተስፋ አትቁረጥ ትላላችሁ። እስከ እናንተ በእኔ ቦታ ሆናችሁ አስቡት። ምንድን ነው ማድረግ አለብኝ? ምንም ማድርጎ ነገር ግራ ተጋብቻለሁ አለ። ወደ ሞገስ ሄደ። መጣው ብሎ ከቤት ምሳ ብላ አለችው፣ ምግብ ብላ አለችው። ምግብ የተበላልኝ አይደለም ሰሞኑን አለችው። አንተ እኮ ምሳም አልበላህም፣ ቁርስም አልበላህም፣ እራትም አልበላህም አለችው ቅድስት። ምግብ ሁሉ ዘግቶኛል፣ ምግብ ቢቢ እያለኝ አይደለም አለ ማለት ነው። እንግዲህ ፈጣሪ ካንተ ጋር ይሁን አለችና ሸኘችው። ወደ ሞገስ ሄደ። ሞገስ እንግዲህ እሱ ጋር ነው እንግዲህ ሁሉም ነገር መላው ሞገስ ጋር ስለሆነ ወደ ሞገስ ጋር ተደዋውሎ ተቀጣጠሩ። መንገድ ላይ ተቀመጡ። ሞገስ ጋር አወሩ። ሲያወሩ እንግዲህ ስለ ልጅቱ ነበረ የተናገረው ብሩክ። ብሩክ የምናገረው ነገር ጠፋበት። ስለ ልጄ እንግዲህ ስለ ልጁ አሁንም ለሞገስ ይናገራል። ሞገስም ምን ላርጎ እኔም እንዲሆኛለሁ፣ እናቴም አገር ላይ ያሉ ሰዎች ዘመዶቼ በድርቅ አለቁ፣ በሬዎቹም ከብቶቹም ሞቶ እንዳለቁ ነው የተናገሩት። እሱ ግን ብሩኬ ግን የራሱን ችግር ስናገር እሱም ተስፋ አትቁረጥ እለዋል። ብሩክ የምናገረው ነገር ስጠፋ ወደ ሞገስ ነበረ የሚሄደው። ሞገስም ያው ተመልሶ ደሃ እንደሆነ እየተናገረ ነው። እናቴ ይገርምሃል፣ ድሮ በደህንነት ባለን ሰዓት ዳቦ በሻይ ነበረ በልተን ምናድሮ ምንውለው ብሎ ተናገረ። ሆኖም ያ ደህንነት ተመልሶ መጣ። አሁን ምንም አድርጎ ነገር የለም። ስለዚህ እኔ አሁን የራስን ችግር እየተናገርክ እኔን እያጨናነክ እንደሆንክ ማወቅ አለብኝ አለና ለብሩኬ ተናገረ። ብሩኬ ተመልሶ ደግሞ ይቅርታ እሺ ካስከፋው ችግረኝ የተናገርኩ አንተን ያጨናነኩ እንደሆነ አላወቅኩም ነበርና በጣም ይቅርታ አለ። በጣም ተበሳጨ። ምክንያቱም እኔ ምን ላድርግ እህት እናት ማናት ልጅክ ምሳሌ መሞት ማለት መሞት ከደረሰች ነፍሷን በስልክ በክር ሰቅለ መቼም አልከልክላትም ከላይ የመጣ ነገር ነውና ብሎ ተናገረ። እንዴት ሞገስ እንደዚህ ትላለህ? ልጄ ትሙት እያልክ እኮ ነው ብሎ ተናገረ። እና ምንድነው ማድረግ አለብኝ? መታከም ያጣክ ምንም ነገር የምታደርገው ነገር ከሌለ ከላይ ከመጣ ትሞት፣ ምንም የምታደርገው ነገር የለም አለና ተናገረ። ሞገስ ደግሞ እንደዚህ ልጅን አልክ፣ እንደዚህ የአደራ ልጅን እንደዚህ አልክ፣ የአደራ ሰታኝ የሄደችው እህት ልጅን እንዴት አይኔ ያየ ትሙት ትላለህ አለና ተበሳጨ። ወደ ሞገስና ወደ ዳጣ ስንሄድ ሞገስና ዳጣ ተገናኙ። ሞገስና እኔ እኮ ማነው ብሩኬና እኔ እኮ ተጣልተናል አለና ለዳጣ ተናገረ። ዳጣ ደግሞ ጥሩ መልስ ተናገረች። አስከፍቶኛል ብሎ ስናገር አንተ እኮ ከሚስቱ ጋር ስትሟገጥ ነበር፣ ይህ እንኳን ትረሳለህ አለችና ዳጣ ልክ ልኩን ተናገረች። እሱ የሆነ ነገር ስናገር አይ እውነታውን ነው የምነግርህ አለችውና ተናገረች። በትክክል ዳጣ፣ በእርግጥ እሱ መናደድ ያለበት ነገር የለም ሞገስ፣ ምክንያቱም ከብሩክ ሚስት ጋር ስሟገጥ ነበር፣ ማድረግ ግን አልነበረበትም። ሆኖም ተመልሶ ቁጭት ውስጥ ገብተዋል ማለት ነው። ከዛ እባክህ ርቦኛል አለችውና ወደ ምግብ ቤት ተያይዞ እየሄዱ ነበረ ዳጣና ሞገስ ማለት ነው። ብሩኬ እንግዲህ ምን የሚያደርገው ነገር ስጠፋ ተመልሶ አሁንም ወደ ቤት ገባ። ምክንያቱም ምሳሌ እና ቅድስት በተቀመጡበት ማናት ምሳሌ ካፍንጫዋ ደም ወረደ። ምክንያቱም ንስር ነው መሰለኝ እና ደም ፈሰሰና ወይኔ ቅድስት ቅድስት ድረሽልኝ ካፍንጫ ደም ወጣ አለችና ቅድስትን ከ kitchen ጠራቻት፣ ምሳሌ ማለት ነው። ምሳሌ እንደ ጠራች ቅድስት እየሮጠች መጣች። ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ እያለች በድንጋጤ አፍንጫውን ጠረገች። ወደ ኋላ በያለች ፊቷን በውሃ በቀዝቃዛ ውሃ አጠበች። ከዛን ደሙ ቆመ። ከቆመ በኋላ ቅድስት እኔ ልሞት ነው መሰለኝ አባይን ጥርልኝ አለችው። አረ አባትሽን እንኳን አልጠራም፣ አሁን ተሽሎሻል፣ አባትሽ ከሰማ በጣም ስለምደነግጥ አለችና ተናገረች። ቅድስት አለች ወዬ አለች፣ እኔ መቼ ነው ውጭ ሀገር ሄጄ የሚታከመው አለች። አይዞሽ አባትሽ አሁን ገንዘብ የለውም ብላ ተነስታ ትታከማለች፣ ሰሞኑ ትሄጃለሽ አለችና ጸናችላት፣ ነገረችላት፣ አጽናናችላት። እኔ ልሞት ነው መሰላለችና አትሞችም፣ እንደዛይ ነገር አይወራም አለችና ተናገረች። ትንሽ ቆይቶ ብሩክ መጣና ምሳሌ ምን ሆንሻል አላት። አይ ምንም አልሆነችም አለች። ምክንያቱም ቅድስት እየደበቀችው ነውና ምንም አልሆነችም አለች። ከዛን አባዬ አሞኝ ነበረ ካፍንጫዬ ደም የወረደ ነበር አለችና ተናገረች። ለምን ደበቅሽ ቅድስት ለምን አልደወልሽልኝ አላት። የሆነ ነገር ተናገረች። አይ አለችና ዝም አለች። ከዛን ሐኪም ቤት ይዞ ሄደ። ሐኪም ቤት ይዞ ሲሄድ ያው እንግዲህ ቶሎ እንድትታከም ነበረ ዶክተር ተናገረው። ስትመለሱ ቅድስት ጠየቀች። ጋሼ ምሳሌ ዶክተር ምን አላት ብላ ስትጠይቅ ምሳሌ ቶሎ መታከም አለባት፣ በዚህ ቅርቡ ቶሎ መታከም አለባት ብሎ ነው ተናገር ያለና ቁጭ አለ። አሁንም ጭንቀት ውስጥ ገባ። የምናገረው ነገር ጠፋበት። ብሩኬ የልጁ ሞት አይኑ ያየ እንድትሞት በጣም ተጨናነቀ። ፈጣሪ ያግዞና እኛ በሱ ቦታ ሆነን ብናስብ በጣም ይከብዳል ማለት ነው። በመሀል አሁንም ጋሼ ምግብ ብላ አለችው። እባክሽን በኋላ መጥቼ እበላለሁ። አንተ እኮ ቁርስም ምሳይም እራትም አልበላህም። በቃ አንድ ላይ መጥቼ እበላለሁ አለና ከቤት ወጣ። ከቤት እንደወጣ አሁንም የምናገረው ነገር ማላ ስጠፋበት ወደ ማይለት ደወለ። እባክሽን ማይለት ለ5 ደቂቃ ላገኝሽ ይፈልግሻለሁ አላት። ማይለት ምን ፈልገኝ ነው ደግሞ እንደተለመደ ወቅት ልትገለኝ ነው? ምን ቀራብኝ አለችው። አይ ለዛ ሳይሆን ለቁም ነገር ነው ምፈልግሽ አላት። እሷም እኔ ብቻዬን የምመጣ እንዳይመስልህ ከፖሊስ ጋር ነው ምመጣ፣ አሁንም ያለችን ህይወቴን መፍራት ጀምራለሁ አለችው። አረ እንደዛ ሳይሆን እኔ እንደዛ የሚያደርግ ሰው አይደለው፣ መጀመሪያውኑ በጣም ቆጭቶኛል አላት። ይልቁንስ አሁን ብቻዬን አልመጣምና ከኤፍራታ ጋር ነው የምመጣ አለችው። ወደ ዳጣና ሞገስ ስንሄድ አሁንም ምግብ ሊበሉ ወደ ምግብ ቤት የገቡ ነው። ስለዚህ አሁንም ስለ ብሩኬና ስለ ሞገስ ነበረ ስለ ብሩኬ ነበረና የሚያወሩት ከዳጣ ጋር። ስለዚህ ምኑ ላይ ዋለ የልጁ ሕክምና አለችው። በቃ እኔና ሞገስ እኮ እኔና ብሩኬ እኮ በቃ ተጣልተናል፣ ልጁም በቃ መታከሚያ የለም ተስፋ የለም ብለው ለዳጣ ስናገር ነበር። ወደ ብሩኬ ስንሄድ ብሩኬ ከእፍራ ማነው ከማይሌት ጋር ተደዋውሎ ተገናኙ። ስገናኙ እንግዲህ ወዲያውኑ ነው ለምን መጣክ አለችው። እባክሽን እኔ የምፈልገው ይቅርታ ሊጠይቅሽ ነው፣ የበደልኩሽን ነገር ይቅር እንድትይኝ እፈልጋለሁ። ከዛን ልጄን እንዲታከም ነው የሚፈልገው አለው። እና ምን ላርግልክ አለችው። ተነስ፣ እኔ ያንተ ይቅርታ ምንም አያደርግልኝም። ከእንግዲህ እኔ እናንተ እኮ የመኖር እድላችን አነስተኛ ነው አለችው። እባክሽን ባትወልጅም እኮ ልጅሽ ነች፣ አይኔ ያየ ልጄ መሞት አለባትና እባክሽን እርጅኝ አላት። ምንም ረዳልኝ ነገር የለም ማይኔ ማይለት ከጨከንኩ ወደ ኋላ የማልል ሰው ነኝ፣ ማንንም ሰው ወደ ኋላ የማልል ሰው ነኝ አለችና ተናገረች። ኤፍራታ ከቆመችበት እንግዲህ መጀመሪያ እንደዚህ ከምትል አስበበት ማድረግ ነበረበት። አስበ መጀመሪያ የሆነ ተረት ነው ተናገረችውና አስብበት መናገር አለብህ አለችው። እባክሽን አንቺም ለምንልኝ አለ። አሁኑኑ እንደዚህ ማለት ቀድሞ መጥኖ ማልቀስ ነው። አሁን ከሆነ በኋላ ምን ማድረግ አለብኝ የሚል ተረት ነው እየተረተችው። እንግዲህ በጣም ነው ቅስሙን እየሰበረችው ኤፍራታ ማለት ነው። ከዛ አሁንም ቤቱን ወደ ስሟ በስሟ ካዞርክላት እሷ እሺ ትልሃለች ብላ ኤፍራታ ተናገረች። አዎ እውነቷን ነው አለች ማይለት። ስለዚህ እኔ እግሬን በሽጉጥ መጥተ ከእንግዲህ ምን አይነት ባልሆነ ከኔ ጋር ልትኖር ነው ልታኖረኝ ነው አለችው። እሱም ይቅርታውን ጠየቀ። እባክሽን ከኔ ጋር ለመኖር ከፈለግሽ ነይ ከኔ ጋር ትኖራለሽ አላት። እሷም ከእንግዲህ አንተን አምኜ ባለ ነው ብዬ አቅፌም አልተኛም፣ አምኜም ከአንተ ጋር አልኖርም አለችው። ከዛ አሁንም ልመናውን ቀጠለ። ልጄን እባክሽ ብሎ ስናገር እኔስ ምን ያገባኛል? አያገባኝም ስላንተ ልጅ ብትሞትም ባትሞትም ምንም ምንን የሚያደርገኝ ነገር የለም፣ አያገባኝም። እዛው እንደጀመርክ እዛው ቀጥል፣ አለበዛ እኔ የምልህን የማታደርግ ከሆነ በቃ ምንም አማራጭ የለህም፣ ምንም የምታደርግልኝ ነገር የለም፣ ሁሉም ነገር በእጄ ሁሉም ነገር በደጄ ነው አለችና ተናገረች። እንደዚህ ተንበርክኮ እየለመነ ያለ በፍጹም አላዘነችለትም። እንደዚህ የተንበረከከ ያለ ዳጣና ሞገስ እዛ በረቁ ቆሞ አረረረ እቹትና እፍራታና ማይሌት አይደለችም እንዴ ብሎ በሚያዩበት ሰዓት ቪዲዮ በመሃል አለቀ ማለት ነው። የዛሬ ቪዲዮ እዚህ ላይ ያበቃለን። ክፍል 43 ማለት ነው። ውድ የሀገሬ ልጆች በአዲስ ቪዲዮ እስክንገናኝ ሰላም ፍቅር ይሁንላችሁ። መልካም አዲስ ዓመት ያልኩ እነግራችኋለሁ። ፈታ ዘና እያላችሁ ግቡ እሺ።